የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።
የትግራይ መከላከያ ሰራዊት የጦር መሳሪያ ምንጭ የአብይ አህመድ ሰራዊት እንጂ ከውጪ በእርዳታ የተገኘ እንዳልሆነ ተገልጿል። ጤና ይስጥልኝ። የማለዳ ወግ ፕሮግራማችን አሁን ጀምሯል። እንደተለመደው የሀገር ውስጥና የውጭ ዜናዎችን አካተን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። በቅድሚያም አበይት ርዕሶቹን። የአረብ ሀገራት ለአብይ አገዛዝ ከሚያደርጉት ድጋፍ እንዲቆጠቡ ስለመጠየቃቸው፣ ብልጽግና መራሹ የአማራ ጽንፈኛ አመራር የወሎን ረሃብ በተመለከተ የተሳሳተ መረጃ ስለመጠቀሙ በቢቢሲ ስለመረጋገጡ፣ ኢትዮጵያ ከሩሲያ የጦር መሳሪያ በሽያጭ ለመግዛት ሚስጥራዊ ውይይት ስለመጀመሯ፣ ዴልታ የተሰኘው የኮሮና ወረርሽኝ በኢትዮጵያ በከፍተኛ ደረጃ ተቀስቅሶ የብዙሃንን ሕይወት እየቀጠፈ ስለመሆኑና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በህዳሴ ግድቡ ዙሪያ ግብፅና ሱዳንን ጮቤ የሚያስረግጥ መግለጫ ስለማውጣቱ በዝርዝር እንነግራችኋለን። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና ስናልፍ የትግራይ መከላከያ ሰራዊት የጦር መሳሪያ ምንጭ የአብይ አህመድ ሰራዊት እንጂ ከውጭ በእርዳታ የተገኘ እንዳልሆነ ተገልጿል። የትግራይ ፕሬዝዳንት አማካሪና የህወሓት ስራ አስፈጻሚ ኮሚቴ አባል ታጋይ ጌታቸው ረዳ ቴን ኢጅፕት ከተባለ የቴሌቪዥን ጣቢያ ጋር በነበራቸው ቆይታ የአረብ ሀገራት ለፋሽስቱ አብይ አህመድ አገዛዝ የሚያደርጉትን እገዛ እንዲያቆሙ ጠይቀዋል። የኢትዮጵያ መንግስት በውጭ ኃይሎች ትደገፋላችሁ እያለ ይከሳችኋል፣ ምላሾ ምንድነው ተብሎ የተጠየቁት ታጋይ ጌታቸው አብይና ግብረ አበሮቹ በትግራይ የነበሩ መሰረታዊ አገልግሎቶችን በሙሉ አቋርጦ ከበባ ውስጥ ነን ያለነው፣ በምን መልኩ ነው ከውጭ ኃይል ጋር ተገናኝተን ድጋፍ የምናገኘው ሲሉ ጥያቄውን በጥያቄ መልሰዋል። የትግራይ መከላከያ ኃይል የጦር መሳሪያ ምንጭ የተሸናፊው የአብይ ሰራዊት ነው። በአሁኑ ወቅትም 70% የሚሆነውን ከባድ የጦር መሳሪያ ማርከን ስራ ላይ እየዋልነው እንገኛለን ሲሉም ተደምጠዋል። የአማራ ጽንፈኛ አመራርና ትምክተኛ ልሂቃኑ ለምንድን ነው የአብይን አገዛዝ የሚደግፉት ተብሎ ለቀረበላቸው ጥያቄም ቡድኑ የመስፋፋትና መሬት የመውረር አባዜ የተጠናወተው በመሆኑ እንደሆነም አስረድተዋል። የአማራ ተስፋፊ ኃይል ከትግራይ፣ ከቤኒሻንጉል ጉሙዝ፣ ከኦሮሚያና ከአፋር መሬቶችን የመቀራመት ፍላጎት ያለው በመሆኑ ይህን ለሚያስፈጽምለት አካል ክብሩን ሸጦም ቢሆን ይደግፋል ሲሉም ድርጊቱን ከጌታና ሎሌ ጋር አያይዘውታል። በትግራዩ ጭፍጨፋ የአንዳንድ አረብ ሀገራት እገዛ ከፍተኛ እንደነበር በማስታወስ እነዚሁ ሀገራት ከድርጊታቸው እንዲቆጠቡም ጠይቀዋል። በትግራይ ኃይሎችና በፋሽስቶቹ መካከል እየተደረገ ያለው ጦርነት በባርነት ከመኖርና አምባገነኖችን አስወግዶ በነፃነት ከመኖር ጋር የተያያዘ እንደሆነም አስረድተዋል። ቃለ ምልልሱ በቀጥታ ስርጭት የተላለፈና 27 ደቂቃ ርዝማኔ እንዳለውም ለማወቅ ችለናል። የአማራ ጽንፈኛ አመራር በክልሉ የምግብ እጥረት አጋጥሟል ለማለት የተጋነኑና የተሳሳቱ ምስሎችን መጠቀሙን ቢቢሲ አጋልጧል። የአማራ አክቲቪስቶችና የክልሉ መንግስት የትግራይ ሰራዊት በተቆጣጠራቸው ቦታዎች ረሃብ አጋጥሟል በሚል የተሳሳቱ የሌላ ጊዜ ፎቶዎችንና ቦታዎችን የማይገልጹ ምስሎች ለጥፏል ነው ያለው ቢቢሲ። የአማራ ክልል መንግስት በረሃብ የተጎዱ ሰዎችን የሚያሳይ ምስሎች ቢያጋራም እንደ ቢቢሲ ማረጋገጫ ግን የሌላ አካባቢ ነዋሪዎችና ምስሎችን ሆን ተብሎ ትኩረትን ለመሳብ የተለቀቁ ስለመሆናቸው አረጋግጫለሁ ብሏል። ለምሳሌ አንደኛው ምስል በሀገረ ሶማሊያ በርዕሰ ከተማዋ ሞቃዲሾ ከዛሬ 10 ዓመት በፊት የነበረው ረሃብ የሚያሳዩ የሶማሊያ ሕዝብ ረሃብ ነው። ይህን ምስልም ዋና ዓላማው በትግራይ ያጋጠመው ሰው ሰራሽና ከባድ ረሃብ ትኩረት እንዳያገኝ ለማድረግ ስለመሆኑም ተጠቁመዋል። ሌላኛው የአማራ ክልል መንግስት በወሎ ረሃብ ሰው እየተሰቃየ ነው ሲል የለጠፈው ደግሞ የትግራይን በረሃብ የሚሰቃዩ ህጻናትና እናቶች የሚያሳይ ሆኖ ተገኝቷል። በአማራ ክልል የክልሉ መንግስትና የኢትዮጵያ መንግስት ከኤርትራ መንግስት ጋራ በመሆን ወረራ በመፈጸማቸው 6.8 ሚሊዮን ህዝብ ለምግብ እጥረት ተጋልጧል። በጦርነት እየታመሰች የምትገኘው ኢትዮጵያ የጦር መሳሪያ ለማግኘት ሩሲያን ደጅ መጥናቷን በአሜሪካ የሚገኘው ግዙፉ የዜና ማዕከል ሲኤንቢሲ ዘግቧል።
ኢትዮጵያ በታላቁ የህዳሴ ግድብ ጉዳይ ከግብፅ ጋር ወግናለች ያለቻትን አሜሪካ በትግራይ ላይም የዘር ማጥፋት እርምጃ መፈጸሙን አረጋግጣ በኢትዮጵያ ላይ የጦር መሳሪያ ግዢ እገዳ ከወደ አሜሪካ ሊጣልባት ይችላል በሚባልበት ጊዜ ነው ሩሲያን ደጅ እየጠናች ያለችም ሲልም ነው ዜና ማዕከሉ የዘገበው። የዜና ማዕከሉ ይህንን አስመልክቶ ባወጣው ሰፊ ዳሰሳ ሩሲያ በናይጄሪያ፣ ኢትዮጵያ፣ ማሊና ሊቢያ በአጠቃላይ በምስራቅ አፍሪካ ተጽዕኖ ለመፍጠር እየሰራች ስለመሆኑ፣ በእነዚህ ሀገራት ውስጥ የተከሰቱ ግጭቶችን ተከትሎ የጦር መሳሪያ ለማቀበል እየተንቀሳቀሰች ስለመሆኑ አብራርቷል። አፍሪካ ቀንድ ከዛሬ 30 ዓመት በፊት ወደ ነበረበት የጦር አውድማ እየተቀየረ በመሆኑ ሩሲያ በቀጠናው እጇን ለማስገባት ምቹ ጊዜ መሆኑን ዓለም አቀፍ የፖለቲካና የጦር ተንታኞች እየተናገሩ ናቸው። ከ70% በላይ ጦሯ የወደመባትና ሙሉ ኃይሏን ወደ ትግራይ ያዘመተችው ኢትዮጵያ ጎን ለጎን የጦር መሳሪያ አገኝ ይሆን በማለት አይኗን ወደ ሩሲያ ማማተሯንም ዜናው በሰፊ አሰራጭቷል። የኢትዮጵያ መንግስት ከዚህ በፊት ከቱርክ መንግስት ጋር የተለያዩ ወታደራዊ ስምምነቶች ማድረጉ የሚታወስ ነው። ዴልታ የተሰኘው የኮሮና ወረርሽኝ በኢትዮጵያ በከፍተኛ ፍጥነት እየተባባሰ መምጣቱን ቢቢሲ ዘገበ። እንደ ዘገባው ከሆነ በሀገሪቱ ታሪክ ለመጀመሪያ ጊዜ በዚሁ ወረርሽኝ በ2 ቀናት ውስጥ 72 ሰዎች ሞተዋል። የኮሮና ወረርሽኝ ከተከሰተ ጀምሮ ይህን ያህል ሰው በአንድ ጊዜ ሲሞት ያለፉት 2 ቀናቱ በከፍተኛነቱ መመዝገቡንም የሀገሪቱ ጤና ሚኒስቴርን ጠቅሶ ቢቢሲ ዘግቧል። በዚሁ በአዲሱ ወረርሽኝ ምክንያት ሆስፒታሎች ከአቅማቸው በላይ በበሽተኞች ተጥለቅልቀዋል፣ የጽኑ ህሙማን መታከሚያ ክፍሎችም ሞልተዋል ነው የተባለው። ውሎና ዳሩን እየተሸነፈበት ባለው ጦርነቱ ላይ ያተኮረው የብልጽግና አገዛዝ ለህዝቡ መሰጠት ያለበትን የግንዛቤ ማስጨበጫና መረጃ በመንፈጉ ንጹሐን በጦርነትም በበሽታም እየተቀጠፉ እንዳለም ከዘገባው ለመረዳት ተችሏል። በኮሮና ወረርሽኝ በኢትዮጵያ መንግስት ያመነውና የመዘገበው 5000 የሚጠጉ ዜጎች እስካሁን መሞታቸው የሚታወቅ ነው። በመጨረሻም ኢትዮጵያ፣ ግብፅና ሱዳን በህዳሴው ግድብ ዙሪያ ሰላማዊ ውይይት በማድረግ አስገዳጅ ስምምነት ላይ እንዲደርሱ የጸጥታው ምክር ቤት አሳስቧል። የምክር ቤቱን ማሳሰቢያ ግብፅና ሱዳን ሹክረን ብለው ሲቀበሉት ኢትዮጵያ ተቃውመዋለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትላንት ባወጣው መግለጫ ሶስቱ ሀገራት በተገደበ ጊዜ ተደራድረው አስገዳጅ ስምምነት በመፈረም ለችግሩ እልባት ሊሰጡት ይገባል ብሏል። ድርድሩ በአፍሪካ ህብረት አደራዳሪነት እንዲካሄድና አገራቱም ገንቢና በትብብር ላይ የተመሰረተ መፍትሄ እንዲያመጡ ምክር ቤቱ አሳስቧል። ግብፅና ሱዳን ያሰብኩት ተሳካ፣ ያለምኩት ደረሰ በሚል ይመስላል የምክር ቤቱን ማሳሰቢያ በቅጽበት ይደሎሙ ብለው ሲቀበሉት፣ ኢትዮጵያ በአንጻሩ የጸጥታው ምክር ቤት ጉዳዩን የማየትም ሆነ ሀሳብ የመሰንዘር ኃላፊነት አልተሰጠውም በሚል ውሳኔውን አልቀበልም ብላለች። በተያያዘ ዜና የአፍሪካ ህብረት ተወካዮች ሶስቱን ሀገራት ለማደራደር በተናጠል ማወያየት መጀመራቸውን ሰምተናል። ሱዳን በተለየ ሁኔታ የኢትዮጵያ መንግስት ስለ ግድቡና ስለ ውሃ ሙሊቱ የተሳሳተ መረጃ እየሰጣት አገሪቱ ላይ ጉዳት እያደረሰ በመሆኑ ይጣራልኝ ስትል አቤቱታዋን አቅርባለች። እኛም ለዛሬ ያዘጋጀናቸውን ዜናዎች በዚሁ አበቃን። ሰላም።
የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።